Six pack ን የምትፈልጉ ወይም ደግሞ እንዳጠቃላይ የሰውነታችሁን የ fat percentage በጣም ዝቅ ማድረግ የምትፈልጉና ከ bulking season ወደ cutting season መሸጋገር የምትፈልጉ ሰዎች የዛሬ ቪዲዮ እጅግ በጣም ይጠቅማችኋል። ስለዚህ ረጋ ብላችሁ እንድታዳምጡኝ እጠይቃችኋለሁ። እንግዲህ bulking ማድረግ ለአንዳንድ ሰው ቀላል፣ ለአንዳንድ ሰው ከባድ ሊሆን ይችላል። በዛም ወጣ ወረደ ግን bulk ያደረገ ሰው በአብዛኛው cut ለማድረግ ሲቸገር እናያለን። አንዳንድ ሰዎች ደግሞ በተፈጥሯቸው በ metabolism ሊሆን ይችላል፣ በተለያዩ ምክንያቶች አንዴ በሰውነታቸው መካከል ስብ ከተከማቸ በኋላ ያንን ስብ አጥፍቶ ወደ ነበረበት ለመመለስ እጅግ በጣም ይከብዳቸዋል። ስለዚህ በዛሬ ቪዲዮ የምንመለከተው ይሄንን ከባድ የሚመስል process እንዴት በቀላሉ ማሳካት እንደምትችሉና ለማሳካት የሚረዷችሁን በዋነኝነት ማየት የሚገባችሁን ሶስት ነጥቦች ይሆናሉ ማለት ነው። እነዚህ ሶስት ነጥቦች የመጀመሪያው አመጋገብ፣ ሁለተኛ የስፖርት አይነትና ሶስተኛ የመጣውን ወይም የተስተካከለውን ሰውነት አስጠብቆ መቀጠል እንዴት ይቻላል የሚል በሶስት part የተከፋፈለ ቪዲዮ ነው የሰራሁላችሁ። የመጀመሪያው አመጋገብ ነው። ብዙዎች እንግዲህ አመጋገብን ቀለል አድርገው ያዩታል። Cut ማድረግ ከፈለክ በቃ ወደ ሰውነት የምታስገባውን ካሎሪ መቀነስ ነው። Calorie deficit ካረክ ሰውነት በጥሩ ሁኔታ ይቀንሳል። የዛኔ ጥሩ የሆነ ቅርጽ ይኖርሃል ወይም ደግሞ six pack ይኖርሃል ወይም abs ጥሩ ይሆናል በማለት ያስቀምጣሉ። ነገር ግን ይህንን በአግባቡ ካልተገበርነው በኋላ ላይ ልንቀለብሳቸው የማንችላቸው ስህተቶች ውስጥ ይዳርገናል። ለምሳሌ ምን አይነት ስህተቶች? ሰዎች በከፍተኛ ሁኔታ diet ላይ ሲሆኑ ወይም ደግሞ ካሎሪያቸውን በከፍተኛ ሁኔታ deficit ሲያደርጉ እውነት ነው ሰውነታቸው ይቀንሳል። ነገር ግን ሲቀንስ አብሮ ከነጡንቻቸው ይቀንስና skinny fat የሆነ ወይም ደግሞ ቦርጫቸው ላይ fat የተሰበሰበ ነገር ግን ሌላ ሰውነታቸው የከሳ ይሆናል። ስለዚህ ይሄ እንዳይሆን አመጋገባችንን በጥንቃቄና በትኩረት ማድረግ ይገባናል። ስለዚህ የመጀመሪያው ነገር እንግዲህ ሰዎች diet ሲያደርጉ ወይም ደግሞ ካሎሪያቸውን cut ሲያደርጉ በጥንቃቄ መሆን አለበት። ለምሳሌ አብዛኞቹ ባለሙያዎች እንደሚመክሩት ሰዎች ቀስ ቀስ እያሉ አሁን ከሚመገቡት ወይም ከሚያስፈልጋቸው total daily calorie ቀስ እያሉ እየቀነሱ እየቀነሱ ቢሄዱ ይመክራሉ። ነገር ግን ወደ cutting ስትገቡ ከዚህ ተቃራኒ አካሄድ ብትሄዱ የበለጠ ተጠቃሚ ትሆናላችሁ። ለምሳሌ ምን አይነት አካሄድ የሚለውን ላስመልክታችሁ። ለምሳሌ ክብደታችሁን በ2.5 ታባዙታላችሁ። ይሄንን በ10 ወይም ደግሞ በ11 ድጋሚ ታባዙታላችሁ። ከዛ የሚመጣ ካሎሪ ይሆናል። ስለዚህ መጀመር የሚገባችሁ ከዚህ ካሎሪ ይሆንና ከዚህ ካሎሪ ቀስ እያላችሁ እየጨመራችሁ ብትሄዱ በተሻለ ስባችሁን በማቅለጥ ወደ cutting phase እንድትገቡ ያደርጋችኋል። ያለበዛ ልክ እንደነገርኳችሁ ነው፣ ጡንቻችሁ እየጨመረ ሆዳችሁ ግን አሁንም እንዳበጠ ይቀራል። ስለዚህ ይህንን ለማስተካከል ቅድም እንደነገርኳችሁ ክብደታችሁን በ2.5 አባዙት፣ ከዛ በኋላ በ11 ወይም በ10 አባዙት፣ ከዛ የሚመጣ ካሎሪ ይሆናል። ይሄ ካሎሪ እንግዲህ በከፍተኛ ሁኔታ የቀነሰ deficit calorie ነው። ይህንን የምናደርገው ለምንድን ነው? ለምሳሌ ሰውነታችን ወደ cutting phase ሲገባ የመጀመሪያው የሚቸገረው ነገር የጉልበት ማጣት ነው። ምክንያቱም ከዚህ በፊት ከምንመገበው ካሎሪ አነስተኛ ካሎሪ ነው የምንመገበው። ነገር ግን የ cutting phase ኡን ስትጀምሩ የመጀመሪያው ሳምንት ላይ ያለው ጉልበታችሁ አይነካም። ምክንያቱም ጥሩ የሆነ ስብ ወይም ደግሞ ጥሩ የሆነ fat በሰውነታችሁ ውስጥ አከማችታችኋል። ስለዚህ ይህንን fat እያቃጠላችሁ ስለሆነ የምትጠቀሙት የመጀመሪያዎቹ ጊዜያት ላይ የጉልበት ማጣት አይገጥማችሁም። ስለዚህ ይሄ የጉልበት ማጣት ሳይገጥማችሁ ከፍተኛ ካሎሪ ቅነሳ ብታደርጉ የተሻለ ነው ማለት ነው። ምክንያቱም ከፍተኛ ካሎሪ ቀንሳችኋል፣ ግን still ሰውነታችሁ ጥሩ አቅምና ጉልበት አለው። ምክንያቱም እንዳልኳችሁ የተከማቸ ስብ ወይም fat አለው። So ይሄ fat እየቀለጠ እየቀለጠ ሲመጣ ግን ጉልበታችሁ እየከዳችሁ እየከዳችሁ በጣም እንቅልፍ እንቅልፍ እያላችሁ እየደከማችሁ ትመጣላችሁ። እንዲሁም በቃ ይህንን phase አቋርጡት የሚል አይነት ስሜት ይመጣባችኋል። በዛ ጊዜ ካሎሪውን እንደነገርኳችሁ በ300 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 ካሎሪ እየጨመራችሁ ትሄዳላችሁ። ምናልባት ካሎሪ የማታውቁ ካላችሁ ካሎሪ ማለት ከምግብ የሚገኝ ጉልበት ወይም energy ማለት ነው። እያንዳንዱ ምግብ የየራሱ የሆነ የሚሰጠው ጉልበት ወይም ደግሞ አቅም አለ። ያንን ነው ካሎሪ የምንለው። ሌላው ካሎሪያችንን በዚህ መልኩ መቀጠል ወይም ደግሞ ማስኬድ ብቻ በቂ አይደለም። የምንመገበው የምግብ አይነት እጅግ በጣም ወሳኝነት አለው። ይህንን ለምን እንዳልኳችሁ በምሳሌ ላስረዳችሁ። ለምሳሌ አንድ ሰው ካሎሪውን በከፍተኛ ሁኔታ ቀንሶ ነገር ግን የፕሮቲን መጠኑ አነስተኛ ከሆነ የሚመገበው ምንድነው እየሆነ የሚመጣው? ስብን ከማቅለጥ ይልቅ ከጡንቻው እየቀነሰ ወይም ደግሞ ጡንቻውን እያቀለጠ መጠቀም ይጀምራል ሰውነታችን። ስለዚህ አብሮ እየከሳ የሚመጣው fat ኣችን ብቻ አይደለም፣ ጡንቻችን ነው።
ስለዚህ finally ቅድም እንደነገርኳችሁ በጣም ከሲታ የሆነ skinny fat አይነት structure እንድንይዝ ያደርገናል። ስለዚህ ምን ማድረግ አለብን? በጣም ጥሩ የሆነ የፕሮቲን diet ወይም የፕሮቲን አመጋገብ ያስፈልገናል። So ሰዎች bulk ለማድረግ ብቻ አይደለም ፕሮቲንን መመገብ ያለባቸው፣ cut ለማድረግም ፕሮቲንን በጥሩ ሁኔታ መመገብ እንዳለባቸው ሊያውቁ ይገባል ማለት ነው። ስለዚህ የመጀመሪያው ጥሩ የሆነ ፕሮቲን መጠቀም ይገባል። So cut ስታደርጉ የፕሮቲን መጠናችሁን በመቀነስ መሆን የለበትም ማለት ነው። ሁለተኛ ካርቦሃይድሬት ጋር እንምጣ። እንግዲህ ካርቦሃይድሬት እና fat ናቸው አይደል የቀሩን ፕሮቲንን በዛ መልክ ካረግነው። ስለዚህ ካርቦሃይድሬትን ሙሉ ለሙሉ ማስወገድ ሰዎች ለ cutting እጅግ በጣም ጠቃሚ ነው ብለው ያስባሉ። ይሄም ሁለተኛው የተሳሳተ አመለካከት ነው። በእርግጥ የ carb መጠናችሁን ወይም የ carb የምትጠቀሙትን መጠን መቀነስ ትክክል ነው፣ ይገባል። ነገር ግን ከ carb የምታገኙትን ጉልበት በተለይ የፋይበር ይዘት ካላቸው dense ከሆኑ ምግቦች እያደረጋችሁ መጠኑን moderate ብታደርጉት የተሻለ ነው። በአንጻሩ ግን የ fat መጠናችሁን ለመቀነስ ወይም ለመቆጣጠር ይቻላል ወይም ቀላል ነው። እንዴት ካላችሁ ለምሳሌ 1 ግራም fat ወደ 9 ካሎሪ ይሰጣል። ስለዚህ 1 ግራም fat ን ቀነሳችሁ ማለት 9 ካሎሪ ለሰውነታችሁ የሚገባውን adjust አረጋችሁ ወይም አስተካከላችሁ ማለት ነው። ስለዚህ የ fat መጠናችሁን መቆጣጠር በጣም ቀላል ይሆናል። ለምሳሌ አንድ ሰው ሶስት እንቁላል እየተመገበ ከሆነ ወይም ሶስት እንቁላል ከገብስ ዳቦ ጋር የሚመገብ ቢሆን የገብስ ዳቦውን ከመቀነስ ይልቅ የገብስ ዳቦ እንዳለ ሆኖ ሶስቱን እንቁላል ሙሉ ከሚመገብ ይልቅ አንደኛውን እንቁላል ሙሉ፣ ሁለቱን እንቁላል ደግሞ ነጩን part ብቻ ይመገባል። ስለዚህ ከእንቁላሉ የሚያገኘውን fat ይቀንሳል ማለት ነው። ልክ እንደዚህ አይነት አካሄድ መሄድ የተሻለ ለውጥን እንድታዩ ያደርጋችኋል። ሁለተኛው እንቅስቃሴን በተመለከተ ነው። እንግዲህ እንቅስቃሴ ላይ ስንመጣ አንዳንድ ጊዜ የ cut season ውስጥ ስንሆን ብዙዎቻችን የምንቸገረው ነገር ምንድን ነው? የሆነ አይነት ጡንቻችን ከሌላው ቀድሞ በአንድ ጊዜ ክስት ይልብናል። ስለዚህ ይህንን fix ማድረግ አለብን። ለምሳሌ አንዳንድ ሰው ቀድሞ ደረቱ ይከሳል፣ ቀድሞ እጁ ይከሳል፣ ወይም ደግሞ እግሩ በአንድ ጊዜ ይከሳበታል። ይህንን ለማስተካከል እንደየራሳችን ነባራዊ ሁኔታ ቶሎ የሚከሱ ሰውነቶቻችን ላይ ወይም ጡንቻችን ላይ focus አድርገን exercise መስራት ወይም ማድረግ ይገባናል። ብዙ ጊዜ ሰዎች የሚከሳው ባታቸው ነው ወይም የታችኛው እግራቸው ነው። አንዳንድ ጊዜ ደግሞ የውስጥ ታፋቸው ነው። አንዳንዶች ደግሞ ደረታቸው ነው። ስለዚህ እነዛ ጡንቻዎች ላይ focus አድርጎ መስራት ያስፈልጋል። ከዚህ በተጨማሪ በ cut season ላይ አንዳንድ ጡንቻዎችን ችላ የምንላቸውና የምንዘነጋቸው ከሆነ cut stage ላይ እንዳለን አስበው ያ ጡንቻ በጣም እንዲከሳና እንዲመነምን ወደ energy ለመሰባበር ይጠቀምበታል ሰውነታችን። ስለዚህ ሁሉንም ሰውነታችን ላይ target ያደረገ አካሄድ መጠቀም ያስፈልጋል። ከዚህ በተጨማሪ እንግዲህ በምግባችን ካሎሪ ቀንሰናል። በ exercise ደግሞ የምናቃጥለውን ካሎሪ መጨመር ይገባናል። So ክብደት በማንሳት ብቻ ይህንን ካሎሪ ከፍ ማድረግ አንችልም። ሌላኛው አማራጭ እንግዲህ cardio መስራት ነው። Cardio ወይም aerobical እንቅስቃሴዎችን መስራትም ደግሞ በተወሰነ መልኩ ክፍተት አለበት። ምንድነው ካላችሁኝ፣ ለምሳሌ በ cut stage ላይ ከፍተኛ cardio የምትሰሩ ከሆነ፣ aerobical እንቅስቃሴ የምትሰሩ ከሆነ በኋላ ላይ ይደክማችሁና እንቅስቃሴውን ከጨረሳችሁ በኋላ በሚኖረው የዕለት ተዕለት ውሏችሁ ላይ ሰውነታችሁ ካሎሪ የማቃጠል አቅሙን እንዲቀንስ ወይም ደግሞ ይሄ እንዴት ልበላችሁ እንዲያቻችልና እንዲቆጥብ ያደርገዋል። ለምሳሌ አንድ ሰው አንድ ጊዜ ከፍተኛ ወጪ ካወጣ ያንን ለማካካስ ቀጣዩ ወጪዎቹን ይቀንሳል አይደለ? ልክ እንደዛ ያደርግብናል። ስለዚህ ይሄንን ለማስተካከል ምን ማድረግ ይመረጣል ወይም ደግሞ ምን ማድረግ ይመከራል? ቀስ እያሉ ካሎሪ burn የሚያደርጉ ነገሮችን ማድረግ። ስለዚህ ከመሮጥ ይልቅ ወይም መሮጫ ማሽን ላይ ከመሄድ ይልቅ ረጅም time walk ማድረግ። ይሄ ማለት በቀን ውስጥ እስከ 4000፣ እስከ 6000፣ እስከ 8000 እርምጃዎችን መራመድ የተሻለ ነው። ይህንን ለማድረግ እንግዲህ አሁን ያሉ ዘመናዊ ስልኮች አሉ። Step counter ብላችሁ አውርዳችሁ የተለያዩ application ኖችን መጠቀም ትችላላችሁ። ምናልባት እየቆጠራችሁ ስለማትሄዱ እርምጃዎቻችሁን ማለት ነው። So ይሄንን ብታደርጉ በተሻለ maintain ማድረግ ትችላላችሁ፣ ወይም ደግሞ ያንን ካሎሪ ተጨማሪ ካሎሪ burn ለማድረግ ይረዳችኋል። አንዳንድ ጊዜ ከነዛ እርምጃዎች ጎን ለጎን የተወሰኑ ሩጫዎችን ብትጨምሩ በተሻለ cut phase ን ለማስተካከል ወይም ደግሞ achieve ለማድረግ ይረዳችኋል ማለት ነው። የመጨረሻው እንግዲህ ያለውን ወይም የመጣውን ጡንቻ አስቀጥሎ መሄድ ነው። ይሄ ማለት ብዙ ሰዎች diet ካደረጉ በኋላ፣ ሆዳቸውን ካስተካከሉ በኋላ ተመልሰው እንግዲህ እድሜ ልካቸውን cutting season አይቆዩም አይደለ? ስለዚህ ወደ normal አመጋገባቸው በሚመለሱ ሰዓት በ2 ሳምንት ውስጥ፣ በአንድ ሳምንት ውስጥ ተመልሶ የነበረችው fat መቀመጥ ትጀምራለች። በዚህ ጊዜ ብዙ ሰዎች ይመራቸውና ሁልጊዜ bulking ላይ ይሆናሉ ወይም ደግሞ cutting stage ን ያቋርጣሉ። So ይህንን ለመከላከል ምን ማድረግ አለብን የሚለው ጋር እንምጣ። እንግዲህ ሰዎች ከ cutting stage በኋላ ወይም cutting stage ን ካሳኩ በኋላ ሰውነታቸው በጣም ከፍተኛ የሆነ የረሃብ ስሜት እንዲሰማቸው ያደርጋል። ያ ብቻ አይደለም፣ metabolism ኣቸው ደግሞ በሚያስደነግጥ ሁኔታ እንዲያሽቆለቁል ያደርጋል። ይሄ ሰውነታቸው ያንን lose ያደረገውን fat መልሶ gain እንዲያደርግ ያደርገዋል። እንግዲህ ብዙ ጥናቶችን ስንመለከት ለምሳሌ አንድ ሰው በ10% የሰውነት ስቡን ከቀነሰ በ20 እና በ25% metabolism ኡ ይቀንሳል። ስለዚህ ሰዎች ስብን ማቃጠል ይፈልጉና ስብን የማቃጠል ሂደት ውስጥ ሲገቡ መጀመሪያ ቶሎ ስባቸውን እያቃጠሉ ይመጣሉ። ከሆነ stage በኋላ ያ ስብ የማቃጠል ሂደት እየቆመ እየቆመ እየቀነሰ ይመጣና የፈለገ አይነት exercise ቢሰሩ ያ ነገር መቀነሱን ያቆማል። ምክንያቱም እንደነገርኳችሁ እናንተ 10% ስትቀንሱ እሱ በእጥፍ 20% metabolism ኣችሁን ዝግ ያደርግባችኋል። ምክንያቱም ሰውነታችሁ እናንተን መጠበቅ ነው የሚፈልገው፣ ስብን ማቃጠል አይፈልግም። ለምን? ለክፉ ጊዜ ይጠቅመኛል ብሎ ስለሚያስብ ማለት ነው። ስለዚህ ይሄንን ለማስተካከል ምን ማድረግ ይገባችኋል? ከዚህ በፊት ከምትሰሯቸው እንቅስቃሴ ወይም ደግሞ በ cut season ላይ የምትሰሩትን እንቅስቃሴ አሁን መጠኑን ከፍ እያደረጋችሁ እየጨመራችሁ መምጣት አለባችሁ። ስለዚህ አንዳንድ ጊዜ cut season ላይ ከደረሰ በኋላ ሰው cardio መስራት ያቆማል። ቅድም እንደነገርኳችሁ እርምጃዎችን ይቀንሳል። በቻለው መጠን ጉልበቱን ይቀንሳል። ለምን? የበለጠ እከሳለሁ በሚል ፍራቻ። No፣ የበለጠ አትከሱ። ያንን ነገር ከተዋችሁት ነው ተመልሶ fat ኡ የሚሄደው የሚመጣው ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? እናንተ fat በቀነሳችሁ ቁጥር metabolism ኣችሁ ከእናንተ እጥፍ እየቀነሰ ስለሚመጣ ያንን ለማስቀጠል የ work intensity ያችሁን የበለጠ እየጨመራችሁ እየጨመራችሁ መምጣት ይኖርባችኋል ማለት ነው። ስለዚህ እነዚህን ሶስት ነገሮች ካደረጋችሁ cutting በጣም ቀላልና ከመጣም በኋላ ደግሞ ተመልሶ የማይሄድ ይሆናል ማለት ነው። ስለዚህ ይህንን ብታደርጉ የ cutting season ኣችሁን ማሳመርና ማፍጠን ትችላላችሁ። I hope እንግዲህ ሞክራችሁት የተሻለ ውጤት አግኝታችሁ እንደምትጽፉልኝና እንደምታሳውቁልኝ እርግጠኛ ነኝ። ስለተከታተላችሁኝ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።